እናንተ አትበልጡ። ካየሁት ማስረጃ እናንተ አትበልጡ። ከሰማሁት ነገር እናንተ አትበልጡ። ባለቤቱ መጥቶ ካለቀሰው እንኳ እናንተ አትበልጡ። ግን እንደዚህ አይነት ወሬውንም አላወራው ሰማው ነገሮቹን በሰዓቱ ተለባበሰ። ቤንጃ ዩቱብ የምትባል አንተ ከርሳ ቦርጫም የሆንክ ልጅ ማለት ነው። ስማ፣ እኔ እንዳንተ እየተቅለሰለስኩኝና እየተሽለጠለጥኩኝ ቪዲዮ አልሰራም። እንዳንተ ማለት ነው። እንዳንተ አንተ ነህ የሰውን ስም እያጠፋ ያለኸው። አንተ ነህ የሰውን ስብህና ሚዲያ ላይ አውጥተህ እየዘረገፍክ ያለው አንተ እንጂ እኔ አይደለሁም። ቤንጃ ሚቱ እንደው በደንብ ይወቁክ። እግዚአብሔር ነው የምልህ፣ አንተ ነህ። ሲጀመር እናንተ ጭንቅላት ያላችሁ ሰዎች ብትሆኑ የሰውን ትዳር የምትበጠብጡ ሰው፣ እኔ የሰውን ትዳር የምበጠብጥ ሰው ነኝ አይደለ? ብሆን እንደዚህ አይነት ወሬ አላወራም። ለልጆቻቸው ለወለዱት ልጆች አላሰባችሁም። ስታወሩ፣ ስታወጣ፣ ስትናገር 100% እርግጠኛ ሆነ ሰውየው እንደማገጠ እርግጠኛ ሆነ ነበር ስታወራ የነበረው። ያ ደግሞ የባለቤቱ የራሱ ባለቤት የላከችልህ text እና ሜሴጆች እጅ ስለገባ ነው። አይኑ አውቃለሁ። ይሄ text እኛም ጋር በ fake account መጥቷል። ብዙ ነገር ተልኳል። እኔ ግን ስለገባኝ ስለተረዳውኝ ነገሩን ዝም ነው ያልኩት። አቤል ተብሎ ሲወራ ሚስት ተብዬ ያለቀሰችው ሚስት ባለቤቷ አቤል እንደሆነ አውቃለሁ። አሁን በግልጽ ነው የምነግራችሁ፣ አቤል እንደሆነ አውቃለሁ። አጎቴ ተብሎ የተለጠፈው አቤል ነው ስሙ። እኛ እንደዛ አላልንም። እኛ ያወራነው ስለሌላ አቤል እንጂ ስለሌላ አጎት አቤል አላወራንም። በሰዓቱ ነው የምነግራችሁ። ግን እሺ የልጆች እናት ናት ምናምን ምናምን ስም አላት። እሺ it's okay ብለን እኔ ዝም ነው ያልኩት። ስም እንኳን ሳልጠራ ነው ነገሩን አለባብሼ ጸጥ ያልኩት። አንቺ ውሸታም ከአጎቷ ጋር እንደዚህ ምናምን ስትሉኝ it's okay ችግር የለውም ስድብ አይገለኝም፣ እውነታው እኔ ጋር ስላለ ማለት ነው። ይመቻችሁ ብዬ ዝም አፌን ዘግቼ ዝም አልኩኝ። ዝም ያልኩት ግን ልክ አንተ ጋር እንደመጣው ወሬ እኔ ጋር ሳይመጣ ቀርቶ አይደለም። አንተ ግን ለማን ነው አሁን ያንተ ጥሩ ነገር የሰራው? ቤንጃ ዩቱብ የምትባለው ለማን ነው ጥሩ ነገር ያደረግከው? እስኪ ንገረኝ። አዎ የእኛ ህዝብ edit ተደርጎ word ቃላቶችን ጠብቀ ምናምን ስለምሰራው wow ትክክል ተባረክ እንዴት ልትባል ትችላለህ። እኔ ሊያ ደግሞ live ላይ መጥቼ ቀን ስሜቴንም ውስጤንም ፊት ለፊት ስለምናገር ማለት ነው እንዳንተ ስለማላስመስል። ሲቀጥል አንተ ነህ አሁን ትክክለኛ የሰውን ትዳር ያስተካከልከው፣ አንተ ነህ ሰውን ያሳረምከው። ለምን የአንድን ሰው ነገር ብቻ ሰምተህ ሚዲያ ላይ አመጣክ? ለምን ተበዳይ ነኝ ያለውን በደለ የተባለውን ሰውዬ ለምን ልታናገር አልፈለግክም? ለምን ስለሱ እሱን መጠየቅ አልፈለግክም? የተላከልህን ነገር ብቻ ይዘህ ወደ ሚዲያ አምጥተህ። በነገራችን ላይ አሁን ሚዲያው ላይ በሚራገበው ወሬ አንድ እውነት ልንገራችሁ፣ እዚህ ጋር ቁጭ ብዬ በግልጽ ማለት ነው። ማናት ሮዳስ የምትባል ሴት አለች ተብሏል በመሀል። እኔ እንደዚህ አስረግጬ ነው የምነግራችሁ። ሮዳስ የምትባል ሴት አሜሪካ የምትኖር ልጅ አናግሬያታለሁ። ሁሉንም ነገር ማለት በሰው በሰው አግኝቻት አውርቻታለሁ። ሲጀመር ያቺ እብድ ያቺ ዘረኛ ያወራችሁ ሰምታችሁታል። ባሏ ነው የነገረኝ ያለችው። ሲጀመር ሮዳስ የምትባል ሴት አሜሪካ ሀገር የምትኖር ባለትዳር አይደለችም። በመጀመሪያ ደረጃ ካለውም ሰውዬ ጋር አርቲስት ጋር ያላት normal friend ነት እንጂ ቅርርብ እንጂ ሌላ ነገር አይደለም። ከ15 ቀን በፊት ይቺ የተባለችው ሴት አርቲስት እሷ ፎቶ ላይ ገብታ comment ሰጥታለች። Comment ተሰታተዋል። አሁን እኔን attack ለማድረግ እንደዚህ ተጠርምስሶ እንደዚህ ተብሎ እንደዚህ ተብሎ የተባለው ወሬ ከእውነት የራቀ ነው በመጀመሪያ ደረጃ። ሲቀጥል እኔ አንድ ጥያቄ ልጠይቃችሁ። እኔ የዛኔ አቤል የሚባለውን text እንደዚህ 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 ብለሻል ብዬ ደውዬ ሳናግራት ማንኛውንም ሰው my love ብዬ ነው ምለው ብላ መልስ መልሳልኛለች። ለኔ ፍቅሬ love ብዬ ነው የምመልሰው ብላ text voice የላከችን ያወራችኝ ሴት ስልክ ያናገረችኝ ሴት ይህ ሰው ይህ celebrity ወጥቶ inbox ላይ በቃ ማታ ደውልልሻለሁ። በነገራችን ላይ አሁን እንደ ጉድ ማገጠ ብላችሁ እንደ ጉድ የምታወሩት ወሬ የምታራግቡት ወሬ ስለ እውነት ስለ እውነት እንነጋገር። ማንኛውም ወንድ ለአንድ ሴት የሚልከው text voice አይደለ የተላከው voice? Guys ይሄ መልሱልኝ። ማንኛውም ወንድ ሰላም እንዴት ነሽ፣ በቃ ነገ ጠዋት አውራሻለሁ፣ አናግርሻለሁ፣ እመልስልሻለሁ። ይሄ አሁን መማገጥ ነው እንዴ? እኔ እኮ ይቺ ሚስት ተብዬዋ እኮ ለእኔ text እና voice ስትልክልኝ እኮ my love good night my love love ምነው እንትን አልክ love ገባክ። ብዙ text ብዙ ማስረጃ አለ እኛ ጋር እኮ እንደዚህ አይነት text ኦችን እንኳን አላወጣንም።
ይሄ አሁን ቪዲዮ voice ወጣ ተዋረደ ምናምን ብላችሁ እየየ እሪ የምትሉት voice ከዛ በላይ ወንዶች አትላላኩም? ለሴት ባለትዳሩ ናችሁ፣ ለሴቶች አትላላኩም? ምን ችግር አለ? ልተኛ ነው ላውራ ነው።
Chat የተጻጻፈው ከገዛ ባለቤቱ ጋር ነው እንጂ ሲጀመር እኔ ይኸውላችሁ በሰው በሰው ጠይቄ ብዙ ነገር ሰምቻለሁ እና የተጻጻፈው ከራሷ ጋር ነው እንጂ ከምትሉትም ሰው ጋር አይደለም። Edit ዘመን እኮ የቴክኖሎጂ ዘመን እኮ ነው። ረቀቅ ያለ ዘመን ነው። ሲቀጥል ደግሞ ይሄ ነገር እንዲወጣ ለምን ተፈለገ? ይሄ ነገር ይሄ ሰውዬ እንደዚህ የተባለበት ምክንያት ምንድን ነው? ማን ነው ያወጣው? ለምን ወጣ? በምን ምክንያት ወጣ? እኛ ነን ወይ ቆፍረን አሳደን ጎርጉደን ያወጣንባቸው? እራሷ ፈልጋ ነው ሚዲያ ላይ ያወጣችው አይደለ እንዴ? ፈልጋ ነው የላከችው በ fake account። እኔ ልንገራችሁ፣ ማንም ሰው በተለይ ሴት ልጅ በባሏ ስትጎዳ እናንተ ከምታወሩት በላይ እኔ እከራከራለሁ። እኔ እከራከራለሁ ስለማቅ ማለት ነው። እናንተ የምታውቁት እዚህ ጋር እበት ብዬ ስሰድብሽ ወይ ስሰድብህ ይሆናል ስለማቅ ማንነቴን ማለት ነው። እውነትን ደግሞ ስሰማ shame ይዘኛል። ሲቀጥል ከመናገራችን በፊት ማስተዋል። እናንተ እኔ ማላስተዋል ሴት ነው የመስላችሁ? በጣም ማስተዋል ሴት ነኝ። በጣም ነገርኳችሁ እኮ ያ ሁሉ ስድብ ያ ሁሉ ውርጅብኝ ሲወርድብኝ ምንም ባልተናገርኩት ከአንደበቴ ምንም ባልወጣው ቃል ማለት ነው። ምንም አንድ አርቲስት አለች እንደዚህ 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 message ደርሶኛል። ለማንኛውም እኔ የጠበኩት ይቅርታ እንድትል ነበር በሰዓቱ ያናገርኳት። ዝም ስላለች ቆይ ለማንኛውም እናወራለን አልኩኝ። ከኔ ቀድማ እህትየዋ ስም እየጠራች አወራች። የገዛ እህቷ ፎቶ እየለጠፋችሁ ሚዲያውን ተቀባበላችሁት። እኔ ዝም ስል ከዛ በኋላ አረ እንትና የሚባል ልጅ ነው አቤል የሚባል አጎቴ ነው ብላ እሪ አለች። Okay እሺ እኔ አቤል የሳምሪ ባለቤት እንደሆነ አቤል አላውቅም እንዴ? አውቃለሁ እኮ ምክንያቱም ሳምሪ እኮ ናት ተበደዋ መታ ስታለቅስ የነበረችው። ሁለት አቤል አሉ። ነገሩ ተለባበሰ። የዛኔ አይደለም አቤል ማለት የሳምሪ ባል ነው ብዬ ልክ እንዳሁኑ እንደዚህ ቪዲዮ መስራት እችል ነበረ፣ ግን አላልኩም። ዝም ያልኩበት ምክንያት ስለነበረኝ ነው። ሲቀጥል ነገሩን አምታታችሁ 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 ሰው ላይ መፍረድ፣ ሰው ላይ መተቸት፣ ሰውን እሺ እኔ ሊያ ነኝ አይደለ? የሰውን ትዳር የበጠበጥኩበት ሰው ይምጣ ይጠይቀኝ እና እኔ ልፈር እስኪ የትኛው ሰው ትዳር ነው የበጠበጥኩት? የሚዝረከረኩትን ሴቶች ስርዓት ያዙ፣ በራሳችሁ ተማመኑ፣ በስምና ዝናችሁ አትሸረማሞጡ ላያችን ላይ ስላልኩኝ ግልጽ ስለተናገርኩ ነው። ምን ማለት ነው? የምናገረው ነገር እኮ እውነት እኮ ነው። የሚያረጉትን እኮ ነው የምናገረው። ፈጥሬ አይደለም እኮ የምናገረው። ስህተት የሚሰሩትን እናገራለሁ። ማንም ሴት አንድ ወጣት ቤት ውስጥ ያለች ሴት ልጅ እያደገች እያየች የምታድገው ሴት እና ሻፈርት ብላ ግማታ እንትንሽ ይረጋጋ ቁማጣ። ስሙ ይኸውላችሁ ልንገራችሁ፣ አሁንም ደግሜ ደጋግሜ ከባሰ ከባሰ የበለጠ ነገሮች ይወጣሉ። ማለት እንደዚህ ደረጃ እየሄዳችሁ በ fake account እየገባሽ ወይ እየገባ ሰውን የሆነ አንገት ለማስደፋት የምትሞክሩ እንደዚህ የምትሉ ሰዎች እኛም ጋር ብዙ ማስረጃ አለ። እጃችን የገቡ ብዙ ማስረጃዎች አሉ። በጣም ብዙ ማስረጃዎች። እኛ ዝም ያልነው ልጆቻችሁን ብለን ነው ማለት አይጠበቅብንም። በህግ ከሆነ ሄዳችሁት ህግ ይጨርስላችሁ ብለን ነው ዝም ያልነው። እኛ ስለ እናንተ አላወራንም። እናንተ ናችሁ በ fake account የራሳችሁን የቤታችሁን ታሪክ ሚስጥር እያወጣችሁ እየተላላካችሁ ሚዲያ ላለው ሰው የምትሰጡት እናንተ ናችሁ። እነማን እንደሆናችሁ ታውቁታላችሁ። እነማን እንደሆናችሁ ታውቁታላችሁ። የቤታችሁን የራሳችሁን ሰው አሳልፋችሁ እኛ ለሚዲያ ላለን ሰው የምትሰጡት እናንተ ናችሁ። ሳምሪ የምትባለው መታ እኔ ስለ ባሏ ስትነግረኝ ቃል በቃል ነው የምነግራችሁ። የተናገርኳት ነገር ይሄንን ነው። ተይ በኋላ ዋጋ ያስከፍልሻል፣ እረፊ። ሚዲያ ላይ ሲወጣ አንድ ነገር ቀልድ አታድርጊው። እስከ መጨረሻው ዋጋ ይዘሽ ነው የምትሄጂው። አይ ጨርሻለሁ፣ ከአሁን በኋላ እሷ ስለናቀችኝ እኔን ስላዋረደችኝ እንድትዋረድ ፈልግ no መዋረድ እንደዚህ አይደለም። በዚህ በዚህ ደረጃ እንደዚህ አለው። ነገ ከባልሽ ጋር ትታረቂያለሽ፣ በህይወትሽ ብዙ ነገር ታጫለሽ። ተይ ብዬ እንደ ሴት ልጅ መናገር ያለብኝን ተናግሬያለሁ። ሲቀጥል አሁን ነው ስሟን ጠርቼ ያወራሁት። የዛኔ ስሟን ጠርቻለሁ አልተናገርኩም፣ መናገር ስለሌለብኝ ማለት ነው። እናንተ ግን like እኔ እንዳወራው እኔ ቁጭ ብዬ የሰውን ነገር እንደመፈተፍት ከመስማቴ በፊት እኮ አገናዝባለሁ። ለማን ምን መናገር እንዳለብኝ አውቃለሁ።
እንዴ ለምን ዘጋህብኝ?
Hello፣
ለምንድን ነው የምትዘጋብኝ ሳምሶን?
እኔ የምለው የስንት ዓመት ልጅ ነሽ?
ወይ ስማ ልንገርህ።
ድንገት ሰው ስልክ ላይ ተደውሎ አሁን እንዳልሽ እኮ አይባልም።
አዎ ግን እስቲ
የምትፈልጊውን ጉዳይ ራስሽን አስተዋውቀሽ እንዲህ እንዲህ ነው፣ በዚህ ጉዳይ ላይ ላወራ እፈልጋለሁ ይባላል። እንደ ዱርዬ ዝም ብሎ እንደዚህ መናገር እኮ አይቻልም።
ግን አንድ ነገር ልጠይቅ። Okay እሺ።
ማንሽ ማን ልበል ለመሆኑ አንቺ?
እኔ የአሁን የሚስትህ አሜሪካ ሀና እባላለሁ።
ማን ልበል አንቺ?
Okay።
እሺ አና።
ግን ስልክ ላይ የሚመጣው ሜሮን ብሎ ነው። Truecaller ካለህ ሜሮን ብሎ ይመጣል።
የኔት ምንድን ነው የፈለግሽው?
ቆይቺ ውሽማ አዎ ሜሮን ነው የሚለው።
አይቼዋለሁ ሜሮን ማለት ነው።
ግን አይደብርህም በሚስት ላይ ውሽማ?
እ?
በእግዚአብሔር ሳትዋሽ።
አይባልም።
ለምን?
ይኸውልሽ ነውር ነው አይባልም።
ያ ተፋተሃል። ግን ቢሆን
እንደዚህ አድርገሽ ማንሳት መጨረሻ ነውር ነው።
እንዴት ምኑ ነው ምኑ ነው ነውር?
ነውር ነው አይባልም።
ሳምሶን አንተ ቆይ ልንገርህ፣ እኔ እንዳለ ቪዲዮ እኔ ጋር አለ።
አይባልም። ከተነስተሽ ምን አውቀሽ ምን አውቀሽ የት ታውቂኛለሽ? ነገር አለ የት ታውቂኛለሽ?
ልላክልህ እንዴ ቪዲዮ ራቁትህን?
ነገር የለም።
ቪዲዮ ልላክልህ ራቁትህን? እሷ ጋር ቪዲዮ አይደለም ማ ያደረገችው?
ይሄ እሷ ያደረገችው ነገር ነው። ከአንቺ ጋር እንዲህ አይነት ነገር እንደውም
ናርዶስ ያደረገችው ነው።
ለሁለተኛ እንዳትደውይ።
ይኸውልህ በጣም ባለጌ ነውረኛ ጺምህን የላጨው ለዚህ ነው።
ባለጌ።
ሰማችሁት? ሰማችሁት አይደል? እንግዲህ አመናችሁ። አባቴ ሙት ነው የምላችሁ። ሮዳስ ከሮዳስ።